አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ከች ብያለሁ ማለት ነው። የዛሬውን ቪዲዮ like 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 ያላደረገ ሰው ቪዲዮ ማየት የለበትም። ኧረ አውቄ ነው ስቀልድ ነው። View ወሳኝ ነው፣ ማየት አለባችሁ፣ ጠቃሚ ነው። በተለይ በተለይ አሁን በጣም በጣም በመስፋፋት ላይ ያለው የቴሌግራም ቻናላችን ቴሌግራም application የማያውቅ አለ እንዴ? እኔ እንጃ የማያውቅ የለም ብዬ አስባለሁ። ካላወቃችሁም ግን በውስጡ የያዙት በጣም ብዙ ሚስጥሮች አሉ። እነዛ ሚስጥሮች እያንዳንዱ ይፋዊ እናደርጋቸዋለን ማለት ነው። ሚስጥርን ወደ ይፋዊ ዛሬ እንቀይራለን። በስነ ስርዓት ተከታተሉኝ፣ ማሳለፍ አይቻልም። Like ማድረግ አይረሳም። Subscribe፣ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ይህ ዚዛ app ነው። ስለ app ኦች መረጃ ሙሉ በሙሉ ያገኙበታል። በሚቀጥለው ቪዲዮ ደግሞ ስለ ቲክቶክ እንዲሁም ላይኪ፣ በቃ ባጭሩ ስለ social media ዎች የተለያዩ ቪዲዮዎችን ይዤ ቀርባለሁኝ። አዳዲስ መረጃዎች እንዲያገኙ subscribe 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 የደወል ምልክቷን ማብራት አይርሱ። ያልተመቻችሁት ነገር ካለ ደግሞ comment ላይ መጻፍዎን እንዳይረሱ እያልኩኝ ቀጥታ ወደ ቪዲዮ አልፋለሁ ማለት ነው። Subscribe አላደረጋችሁ በድጋሚ subscribe። Okay፣ ቀጥታ ወደ እኔ የምጠቀመው ለጊዜው ሞኖግራም የተባለውንም application ነው። ሞኖግራም ውስጥ ያሉ ዋና ዋና የተባሉ ነገሮችን አሳያችኋለሁ ማለት ነው። እሺ፣ እንደምታዩት ሞኖግራም ይባላል የኔ application ማለት ነው። ሞኖግራም ምን ምን ይዟል ምናምን የሚለውን በስነ ስርዓት ከመጀመሪያው እስከ መጨረሻው ድረስ አሳያችኋለሁ ማለት ነው። በስነ ስርዓት ተከታተሉኝ። ወደ ቪዲዮአችን። Okay፣ ሞኖግራምን አንዴ እንከፍተዋለን። እንዴት እንደምታወርዱት መጨረሻ ላይ አሳያችኋለሁ። ሞኖግራምን ስትከፍቱት በዚህ መሰረት ያመጣላችኋል። እኔ sign ስላደረኩት ነው፣ አጥፍቼ እንደ አዲስ ከፍቼ ሁሉ አሳያችኋለሁኝ። Sign out እለዋለሁ። Log out ብዬ ወጥቼ አሁን እንደ አዲስ ከፍቼ አሳያችኋለሁ ማለት ነው። በቴሌግራምን ከ Play Store or ከቴሌግራም channel description box በሶስት መንገድ አስቀምጥላችኋለሁ። Play Store እንዴት እንደምታወርዱ መጨረሻ ላይ አሳያችኋለሁ። ልክ ስትከፍቱት በዚህ መልክ ይከፍትላችኋል ማለት ነው። ከዛ ቁጥራችሁን ታስገባላችሁ። ቁጥራችሁን አስገብታችሁ ስትጨርሱ የ right ምልክቷን አንዴ ትነኳታላችሁ ማለት ነው። የ right ምልክቷን አንዴ ያው እዚህ ጋር Okay፣ የ right ምልክቷን እንደምታዋት እዚህ ጋር ያለችላችሁ እሷን አንዴ click ታደርጋላችሁ ማለት ነው። ከዛ እንደዛ አይነት ነገር ያመጣላችኋል። እናንተ እንደምታዩት እዚህ ጋር ያመጣላችኋል ማለት ነው። ይህ የቴሌግራም የሚልከው የኮድ ማስገቢያ ቦታ ነው ማለት ነው። ከዛ እንደምታዩት እዚህ ጋር እንደምታዩት አሁንም ቴሌግራም ኮዳችሁን እንዲያመጣላችሁ "Did you get the code" የምትላለች እዚህ ጋር፣ እሷን አንዴ click ታደርጋላችሁ ማለት ነው። ከዛ አንዴ click ስታደርጉት እንደምታዩት በመቁጠር ይጀምራል ማለት ነው። ይሄው እንደምታዩት ይቆጥርና በቀጥታ ያስገባችኋል ወደ ቴሌግራም። አውቶማቲክ ነው የሚያስገባችሁ፣ ቀጥታ ያስገባችኋል። ወይም ደግሞ ሌላ ቴሌግራም የምትጠቀሙ ከሆነ ይልክላችኋል። ኮዱን በ text ይልክልኛል፣ መጨረሻ ላይ ታዩታላችሁ። አሁን text ኡ ስለዘገየ ነው። ከዛ በዚህ መልክ ይከፍትላችኋል ማለት ነው። እሺ፣ ከዛ ቴሌግራም አራት ነገሮችን አካቶ ይዛል። አንደኛ bots፣ ሁለተኛ ቻናል፣ ሶስተኛ group፣ private፣ public፣ ሁለት፣ ሶስት፣ አራት ወደ አምስት የሚሆኑ group ኦች አሉ። እነሱን group ኦች አካቶ ይዛል ማለት ነው። እሺ፣ bot የሚባለው ነገር ምንድነው ጥቅሙ? ሁሉ ነገር በዝርዝር ዛሬ በዝርዝር የምናየው ይሆናል። Bot የምትባለው ነገር ይች ናት። እንደምታዩት፣ ይቅርታ። Okay፣ bot የምትባለው ነገር ይቺ ናት ማለት ነው ያከበብኩባት። እሺ ቆይ በቀስት ላሳያችሁ። Bot የምትባለዋ ይቺ ናት። Sorry፣ እናንተ ለማሳየት ያህል ነው፣ ያስታያል። Bot የምትባለዋ ይቺ ናት። ቻናል አለ። ቻናል ደግሞ ይሄው እንደምታዩት group፣ ይሄ ደግሞ public group ይባላል። እንዴት እንደምከፍቱ የ group መክፈት፣ ቻናል መክፈት ሁሉንም ዛሬ በዝርዝር ላሳያችሁ ወደ እናንተ መጥቻለሁ ማለት ነው። Private ደግሞ group ከፈለጋችሁ ይሄው private ማለት ሰው ካልጋበዛችሁ በስተቀር እናንተ search አድርጋችሁ አታገኙትም ማለት ነው። Public ከሆነ ደግሞ እና search አድርጋችሁ ማግኘት ትችላላችሁ ማለት ነው። እንደምታዩት ደግሞ እዚህ ጋር ልብ ቅርጽ ምልክት አለች። እሷ ደግሞ እናንተ የምትፈልጓቸውን ቻናል፣ ለእናንተ ጠቃሚ ናቸው ብላችሁ የምታስቧቸውን ቻናል ብቻ ለብቻ አውጥቶ ያሳያችኋል ማለት ነው። ይሄ ደግሞ እንደምታዩት የሰው ምልክት ያለው እሱ ደግሞ የእናንተ የምታወሩት የሰው ቻናል ነው ማለት ነው። ከዛ ይሄ ደግሞ ሁሉም ስብስቦች የቻናል፣ የ group፣ የ bot፣ የሁሉም በአንድ ላይ ስብስብ notification ማድረሻ ነው ማለት ነው። እሺ፣ እና ይሄም ደግሞ በተመሳሳይ የሁለቱ አይነት ተመሳሳይ ነው። ያው እናንተ የምትፈልጓቸው ነገሮች ብቻ ነው የሚያደርሳችሁ። እዚህ ውስጥ ገብታችሁ የፈለጋችሁትን ሁሉንም bot ም ቴሌግራምም የሚጠቀሟቸው ሰዎችን በሙሉ ማሳየት ትችላላችሁ። እና ቴሌግራም እንግዲህ በዚህ መልክ ይሄንን ይመስላል ማለት ነው። እዚህ ጋር እንደምታዩት አዲሱ የሞኖግራም ጥቅም ghost mode ይባላል ማለት ነው። ይሄው እዚህ ጋር እንደምታዩት አሁን በቀስት ያሳየኋችሁ ይቺ ghost mode ትባላለች። ያት እዚህ ጋር ለብቻዋ ghost mode ምን ጥቅም አለው መሰላችሁ? እናንተ ውስጥ ገብታችሁ ኦንላይን አሁን ለምሳሌ ኦንላይን ሁኜ ይሄን ካበራሁት እናንተ ቴሌግራም ውስጥ እየተጠቀማችሁ ነው። ነገር ግን ቴሌግራም ሰው ገብቶ ኦንላይን መሆናችሁን አያሳይም። ለምሳሌ እዚህ ጋር አንድ ሰው ኦንላይን ይታየኛል። ይሄው አረንጓዴ ይበራል። ይህ አረንጓዴ እንዳይበራ ለሰዎች ኦንላይን መሆናችሁን እንዳይታወቅባችሁ የሚያደርግ ነው። ይሄው እንደዚህም እንደዚህ ነው የሚሆነው ማለት ነው። ኦንላይን ይሄን ghost mode ስትጠቀሙ በዚህ መልክ እንደዚህ ነው በቃ የሚሆነው። ይሄንን ይመስላል። በዝርዝር እናያቸዋለን ማለት ነው። አሁን ወደ ስራው bot create እንደምታደርጉ አሳያችኋለሁ። የመጀመሪያ bot create ለማድረግ BotFather የሚባል ያስፈልገናል። ምክንያቱም ቴሌግራም ዋናው አላማው እንደ Messenger application ይሆንና ቴሌግራም ለየት የሚያደርገው ነገር ከዋትስአፕ፣ ከኢሞ፣ ከምናምን bot የሚባል ነገር አለው። Bot ማለት ሮቦት ከሚባለው የመጣ ይመስለኛል እንደ እኔ ትርጉም። እናንተ የምትረጉሙትን comment ላይ ጻፉልኝ እስቲ። እሺ፣ bot እንግዲህ ሮቦት ከሚባለው የመጣ ነው። Bot ማለት በቀላል በአንድ ትንሽ ትዕዛዞች አማካኝነት መስራት የምትችሉት ናቸው። ጠቃሚ ጠቃሚ bot ኦች አሉ። በቀጣይ ቪዲዮ ይዤላችሁ እመጣለሁ። ዛሬ ግን ስለ bot አከፋፈት፣ ስለ ቻናል አከፋፈት፣ ስለ group አከፋፈት ማሳያችሁ ይሆናል። ተከታተሉ፣ ማሳለፍ አይቻልም። Like ማድረግ እንዳትረሱ፣ subscribe፣ አዲስ የሆናችሁ የደወል ምልክቷን መጫን እንዳትረሱ ማለት ነው። አሁን bot አከፋፈት እንዴት መሰላችሁ? ቀጥታ ቅድም ያሳየኋችሁ አላ እዚህ ጋር እንገባና ከዛ ይችን ሶስት ምልክቷን ሶስት ነጥቧን ማለት ነው። ይችን አንዴ click እናረጋታለን። ልክ click ስናረጋት በዚህ መልክ search የሚል button ይመጣልና search የሚለውን አንዴ click ስናደርገው እንደዛ አድርጎ keyboard ያመጣልናል ማለት ነው። Keyboard ኡ ላይ BotFather ብለን እንጽፋለን። Hashtag ይሄው እንደምታዩት ጻፉ። BotFather፣ FATHER፣ BotFather ብላችሁ ስትጽፉ ብዙ bot ኦች ያመጣላችኋል። ትክክለኛው የቴሌግራም bot ዛሬ የምንፈልገው bot መስሪያችን ይህንን ይመስላል ማለት ነው። BotFather ያው እንደምታዩት እዚህ ጋር ለብቻው ለየት ያለች አለች። እዚህ ጋር እንደምታዩት ይቺ በቃ ትክክለኛ የቴሌግራም BotFather ይሄ ነው። ይሄን ይመስላል። ይሄንን አንዴ click እናደርግና እንከፍተዋለን። እኔ የተጠቀምኩበት ስለሆነ clear history አድርጌ ያሳያችኋለሁ ማለት ነው። Start ትሉታላችሁ። ቀጥታ ሲከፍትላችሁ start ስትሉት እንደነዚህ አይነት ኦፕሽኖች ያመጣላችኋል። በቀጥታ አሁን አዲስ bot ለመክፈት ስለሆነ የፈለግነው new bots የምትለዋን አንዴ click ስናረጋት እንደዚህ ያደርግላችኋል ማለት ነው። የፈለጋችሁትን ስም ሰጣላችሁ። ለምሳሌ እኔ ዚዛ አፕ ይባላል የዩቲዩብ ስሜ፣ በዩቲዩብ ስሜ እሰይመዋለሁ። ዚዛ አፕ ብዬ እሰይመዋለሁ ማለት ነው። የፈለግኩትን sticker ማስገባት ከፈለግኩ sticker፣ emoji ማስገባት ከፈለግኩ emoji፣ በቃ ለምሳሌ እንደዛ አድርጌ ከፍታለሁ ማለት ነው። ከዛ እዚህ ጋር የምትጠነቀቁት እዚህ ጋር አንድ option አምጥቶልናል ማለት ነው። ይሄ option ምን ይላል መሰላችሁ? Good good ጥሩ። Now let's of choice a username for your YouTube. It is must end to bots like this, for example ትርስቴራ bot for example ምናምን ብሎ ያመጣላችኋል። በሁለት አይነት መንገድ ነው bot create የምታደርጉት። የመጨረሻው ላይ bot ማለት አይረሳም። ለምሳሌ ዚዛ አፕ space ማድረግ አይቻልም። ዚዛ አፕ ብዬ ይሄ ወይ ከፈለግኩኝ ይህንን ምልክት መጠቀም እችላለሁ። ይህን ለምሳሌ ተጠቅሜ bot የሚል መጨረሻ ላይ መኖር ይኖርበታል። ይህን እጠቀማለሁ ማለት ነው። አዎ በቃ አሁን ይሄው ዚዛ bot ተከፍቶልኛል ማለት ነው። እንደዚህ ያመጣላችኋል። Done, congratulation, your bot your find you can do add description about ምናምን እያለ የራሳችሁን link ይሰጣችኋል። አሁን በቀጥታ ዛሬ የማሳያችሁ ሁለት አይነት bot ኦች ነው። አንደኛው bot promotion መስሪያ bot ነው። ሁለተኛው ደግሞ መልእክት መቀበያ bot ነው የሚሆነው። እስቲ የመጀመሪያው መልእክት መቀበያ bot እንዴት እንሰራለን የሚለው ሁለት bot ኦች ያስፈልጉናል። እነሱን እናያለን ማለት ነው። በቀጥታ አሁን ይህንን link እዚህ ጋር እንደምታዩት እዚህ ጋ ይችን ማለት ነው። ይችን ኮፒ አድርገን እንይዛለን። ልክ ጠቅ ስታደርጓት ኮፒ ይላል። ይኸው እንደምታዩት text is copy ብሎኛል። ከዛ ከዚህ እንወጣና አንድ bot search እናደርጋለን ማለት ነው። የ bot ኡን link ሁሉንም description ላይ አድርግላችኋለሁ። LIVEG ብላችሁ search ታደርጉ ይመጣላችኋል። ሊቪንግራም bot ይባላል ማለት ነው። LIVEG ሊቪንግራም፣ ይኸው እንደምታዩት GRAM bots ብላችሁ save ታደርጋላችሁ ማለት ነው። በቀጥታ ይከፍትልናል ማለት ነው። ትክክለኛውን ያው description box ላይ ያስቀምጥላችኋለሁኝ፣ ብዙ ስለሆኑ ነው። እኔ ግን እስቲ ትክክለኛውን bot እንዳገኘው በ copy paste ላስ link ኡን ላስገባና ለፍጥነቱ። እሺ፣ ያው እንደምታዩት የመጀመሪያው መጥቶልናል ማለት ነው። ይሄው እንደምታዩት ይከፍትልናል ማለት ነው። ሊቪንግራም bot ይህን ይመስላል። Register አድርጌ ይህንንም ከመጀመሪያው ጀምሬ እንዴት እንደምንሰራ አሳያችኋለሁ። ተከታተሉ፣ like እንዳይረሳ። ከዛ add bot የምትለዋን አንዴ click እናደርጋለን። ይሄው እንደምታዩት እዚህ ጋር add bot የምትላለች፣ እሷን አንዴ click እናደርጋለን። Add bot የምትለዋን አንዴ click ስታደርጉት በቀጥታ እንደዚህ አይነት ነገር ያመጣላችኋል። To connect bot you should following this step ይላል። ሁለት step ኦች ብቻ ናቸው ያሉት። አንደኛው step BotFather መግባት ነው። ቅድም create አድርገናል፣ bot create አድርገናል። ያንን bot እናመጣለን። Your token is አለ። ቅድም copy paste አድርጉ፣ ኮፒ አድርጉ ያልኳችሁን ነገር እናመጣለን ማለት ነው። ቀጥታ ወደ BotFather ያስገባናል። BotFather ውስጥ ገብተን ይቺ ኮፒ ያደረግናትን እናመጣና paste እናደርግለታለን ማለት ነው። እዚህ ጋር አንዴ paste ተጭነን እንደዚህ እንልክለታለን። ከዛ በቀጥታ ይሄው እንደምታው "Success, this app bots has been connected, your reply working. If you have any question, taking a look out of ሊንግራም" ይላል። Bot setting ውስጥ አንዴ click ማድረግ እንችላለን። የፈለግነውን ነገር ማስተካከል እንችላለን። Group አለ፣ broadcast፣ statistics፣ delete bot መ delete ከፈለጋችሁ ምናምን ይሄን ማስተካከል ትችላላችሁ። እናንተ ራሳችሁ የምትፈልጉትን ነገር አስተካክሉ። እኔ ምንም ማስተካከል ስለማልፈልግ በቀጥታ እወጣለሁ። ግን ከመውጣቴ በፊት ይህንን ይዤ እወጣለሁ ማለት ነው። ይኸው እንግዲህ የኔ bot ቅድም create ያደረኩት bot ይሄንን አንዴ ይችን click አደርጋታለሁ ማለት ነው። ይችን click ስታደርጋት አዲስ page ይሰጠናል። ይቅርታ፣ አንዴ click በምናደርግበት ሰዓት እንደዛ አድርጎ bot ተሰርቶ ጨርሷል ማለት ነው። This app እንደምታዩት ይሄው "Hello, you are connected using this bots. This is loving this is bot with automate" ይልና የራሱን የ bot link ያስቀምጥላችኋል። እዚህ ጋር የፈለጋችሁን description ጽፋላችሁ። ለምሳሌ sorry፣ እስቲ ለምሳሌ እንደዚህ ብንጽፉስ፣ እንደዚህ መጻፍ ከፈለጋችሁ ይኸው እንደምታዩት ይሄን አለ። ይሄንን መጻፍ ከፈለጋችሁ፣ እስቲ ይሄንን መጻፍ ብትፈልጉ ከላይ የ bot ኣችሁን መግለጫ description መጻፍ ከፈለጋችሁ እንዴት እንጽፋለን የሚለውን እናያለን። አሁንም የምንጠቀመው BotFather ይሆናል ማለት ነው። BotFather በጣም ወሳኝ bot ነው። ለሁሉም bot መስሪያ bot ይሄ ነው። ማንኛውም የምታዩቸውን bot ማለት ነው። እሺ፣ game መስራት ከፈለጋችሁ game መስራት ትችላላችሁ። በቀጣይ ቪዲዮ መስራት game እንዴት እንደሚሰራ ማሳየት ከፈለጋችሁ comment ላይ ጻፉልኝ። Bot እንዴት እንደሚሰራ game አሰራር አሳያችኋለሁ ማለት ነው። እሺ፣ አሁን description ነው የምንፈልገው። ይኸው እንደምታዩት እዚህ ጋር ምን ትላለች መሰላችሁ? Change to description ሰኒክስ የምትለዋለች እቻት እዚህ ጋር ይችን አንዴ click እናደርጋታለን። በራሱ ጊዜ ያመጣልናል። ይኸው እንደምታዩት እኔ የሰራኋቸው bot ናቸው። ዛሬ አሁን ቅድም የሰራናት bot ይችን አይደለች? ይቻት እዚህ እንደምታዩት ይችን አንዴ click እናደርጋለን። ራሱ username ኡን ያስገባልናል ማለት ነው። ከዛ okay, send me description for ለምሳሌ ምን ጽፋላችሁ? የፈለጋችሁትን ነገር ጽፋላችሁ ማለት ነው። ለምሳሌ ይህ ዚዛ app bot ነው። ዚዛ app ነው፣ የፈለጋችሁትን ነገር ጠይቁ ብዬ አስቀምጥና እልክልታለሁ ማለት ነው። Successful, description is upload ይላል። አሁን በቀጥታ ተሰርቷል አልተሰራም የሚለውን ነገር ሂደን check እናደርጋለን ማለት ነው። ያው እንደምታዩት እዚህ ጋር መምጣት አለበት። እሺ፣ እንደዚህ ታደርጉትና description ኑ ላይ ይመጣላችኋል ማለት ነው። እስቲ check እናድርግ። ኮሮና እንዳይመስላችሁ፣ ኧረ ፒስታ ተሄድ ነው። እሺ፣ ይሄው start እንለዋለን እንደ አዲስ። እዚህ ጋር description ኑን ያመጣዋል ማለት ነው። ትንሽ እንታገሳለን። እሺ፣ ከዛ ሲቀጥል description እስከሚያመጣው ድረስ እኛ ደግሞ አንድ ስራ ሰርተን እንምጣ እስቲ። Profile ለምሳሌ የ bot profile ማድረግ ከፈለጋችሁ እዚህ ጋር እንዴት ነው የምናደርገው የምንለውን ደግሞ አሁን አይተን እንመለስ። አሁንም እዚሁ BotFather ውስጥ እንገባለን። ከዛ አሁንም ይችን ምልክት እንነካታለን። ይቺ ናት የምታስፈልገን ትዕዛዝ ይሄ ማለት ነው። ይሄን ይችን አለች። ይችን አንዴ click ስናደርጋት slash መጻፍ ትችላላችሁ ከፈለጋችሁ slash እንድትጽፉ ያመጣላችኋል። ከዛ ደግሞ አሁን profile ለመቀየር ነው የፈለግኩት። ስለዚህ profile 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 ያው እዚህ ጋር profile ይላችኋል። አሁንም ይኸው እዚህም ጋር እንደምታዩት profile profile ይላል። እዚህ ጋር change bot about info ስለእናንተ እኛ የምንፈልገው ይችን ነው። ይችን ማለት ነው። ይችን ይቅርታ ቆራረኩት። ዝሮ ዝሮ ያው እዚህ ጋር change bot profile የምትለዋለች። ይችን አንዴ click ስናደርጋት ያመጣልናል ማለት ነው። የምንፈልገው ይህን ነው። ዚዛ app የሚለውን bot የራሳችን user ነው የምንመርጥና ፎቶ ከራሳችን ጋላሪ መርጠን እንልክለታለን ማለት ነው። ለምሳሌ እኔ ከዚህ አሁን ለማሳየት ስለሆነ እሺ እኔ ይህን ላኩለት። ለምሳሌ ልክ ፎቶ እንደምትልኩለት ነው የምልኩለት። ራሱ አንዴ በቃ click ያደርግና successful ይለኛል ማለት ነው። ያው እንደምታዩት successful ብሎኛል። አሁን ሲመቀየር አለመቀየሩን ሂደን check እናድርግ። Wow wow wow! በሚገርም ሁኔታ ተቀይሯል ማለት ነው። ያው እንደምታዩት ይሄው ቅድም የሰራነው ነገር ተሳክቷል። ይሄው እንደምታዩት ይህ ዚዛ app ነው። የፈለጋችሁትን ነገር ይጠይቁ ይላል። ሲቀጥል ይሄው እንደምታዩት ደግሞ እዚህ ጋር ማለት ነው። ይሄው እንደምታዩት እዚህ ጋር profile ኣችንም ተሰርቷል ማለት ነው። አሁን ደግሞ የምናየው ለየት ያለ bots ይሆናል። አንደኛ የማሳያችሁ ደግሞ አሁን ምን መሰላችሁ? በቀጥታ ዛሬ የማሳያችሁ ያው ስለ bot ኦች ነው አብዛኛውን ተኮር የማደርገው። እና አሁን ደግሞ የምታዩት እንዴት አድርገን promotion bots መስራት እንችላለን። እሺ promotion ማለት ምን ማለት መሰላችሁ? ወደ እናንተ ቻናል ቢኖራችሁ ቻናላችሁን አውስቷችሁ ለምሳሌ እሺ ለምሳሌ ያው እንደምታዩት እንደዚህ አይነት bot ለመስራት ይህንን bot ሰርቶ እንደዚህ አይነት promotion bot ለመስራት እንዴት እንደሚሰራ አሳያችኋለሁ። ይህ እንደዚህ አይነት bot ማለት ነው። ልክ ስትገቡት እንደዚህ ነው የሚከፍትላችሁ። እንዴት እንደምትሰሩት አሳያችኋለሁኝ። ምን አይነት bot እንደምንጠቀም ምናምን ምናምን ነገሮች አሳያችኋለሁ። እዚህ ጋር እንደምታዩት ናሽራ bot maker የምትላለች እሷን አንዴ search አድርገን እንመለሳለን ማለት ነው። Okay search ቦታ ውስጥ እንገባና እንደ እስከ ዛሬው ምንም አዲስ ነገር የለም። ናሽራ bot ብለን ስንጽፍ ያመጣልናል ማለት ነው። Bot ኡ ብዙ bot ኦች አሉ። እኛ የምንፈልገው bot ይሄንን ነው። እንደምታዩት እዚህ ጋር ናሽራ bot maker የምትለዋን አንዴ click እናደርጋታለን። Click ስታደርጉት create ይላችኋል። Create a new bot የሚለውን አንዴ click እናደርጋለን። BotFather ግባና አዲስ bot ከፍተህ command ላክልኝ ይለናል። እሺ እኔ አሁን ለጊዜው ያው ስራ ላለማብዛት እንደ ቅድሙ step ከተከተላችሁ በኋላ ይሄን እንደዚህ ትነኩና በቀጥታ ቅድም ኮፒ ያረኮታለቻ ያንን ቀጥታ ሄደን እዚሁ ላይ instruction አድርገን አንዴ click እናደርግለትና እንልክለታለን። Create አድርጎ ይልክልናል ማለት ነው። እንደምታዩት bot ኡ ተሰርቷል። አሁን create history አድርጌ የቅድም መልእክት መቀበያ bot ነበረ። አሁን start ስለው okay እንደዚህ ይልክላችኋል። Create post እንዴት እንደምትሰሩ ደግሞ አሁንም ይሄንን ብዙ ቪዲዮዎች አሉ። ከነዛ መካከል አንደኛው ስለ bot ያስተማርኩት ነገሮች አሉ። ዛሬ ስላከፋፈቱ ካሳየኋችሁ እንዴት እንደሚሰራ ምናምን ነገሮች ደግሞ በቀጣይ ቪዲዮ አሳያችኋለሁ ማለት ነው። እሺ ሁለተኛውን bot በዚህ መልክ አሳይቻችኋለሁ። ቻናል እንዴት እንደምከፍቱ ደግሞ አሁን ቻናል ለመክፈት በቀጥታ በጣም ቀላል ነገር ነው። እዚህ ውስጥ እንገባና ይችን ሶስቷን ነጥብ አንዴ click እናደርጋለን። ከዛ እንደዚህ ያመጣልናል። ከዛ እንደምታዩት እዚህ ውስጥ እንገባና new chats የምትለዋን አንዴ click እናደርጋለን። New chat click ስናደርግ new group፣ new select channel፣ new channel ይላል። ከ group እንጀምር። New group የሚለውን አንዴ ስንነካው እዚህ ጋር search bar ኡ ላይ የፈለጋችሁትን ሰው አስገቡ ይላል። ለምሳሌ እኔ መርጣለሁ። የራሳችሁን እንትን ያመጣላችኋል። እንደዚህ መርጣችሁ right ትሉታላችሁ። Enter new user ይላችኋል። ለ group ስም ስጡ ይላል። ለምሳሌ ዚዛ ብዬ save አድርጌዋለሁኝ። ያው ለማሳየት ያህል ስለሆነ up ልበልበት። ከዛ እዚህ ጋር እንደምታውቁት ያው profile ያስመርጣችኋል። Profile የፈለጋችሁትን ነገር ትሰጡታላችሁ። Profile ለምሳሌ እንደዛ አድርጌ ሰጠሁት እኔ ፎቶ። ከዛ እዚህ ጋር right ምልክቷ ትታያችኋለች አይደል? እዚህ ጋር right ምልክቷን ሄደን እቺው አንዴ click እናደርጋታለን። ከዛ description ያው እንደምታውቁ profile ሆኖልናል።
አሁን ተከፍቷል ማለት ነው። ይሄን bot ወይም group መቀየር ከፈለጋችሁ ወደ private ለመቀየር convert to super group ይላል። እዚህ ጋር convert to super group የምትለዋን አንድ የመንካት ሰዎች search አድርገው ማግኘት እንዲችሉ ማድረግ ትችላላችሁ ማለት ነው። ቅድም ያሳየኋችሁ private ምናምን ለዚህ ነው የሚጠቅመው። Admin መስጠት ትችላላችሁ፣ ከፈለጋችሁ ማለት መስጠት ትችላላችሁ። ያው እንደምታዩት ዚዛ አፕ ተብሎ group መጥቶልናል ማለት ነው። እሺ፣ አሁን ደግሞ ቻናል እንዴት እንደምንከፍት አሁንም በቀጥታ ቅድም ያሳየኋችሁ step ተከተሉና new channel የምትለዋን click እናደርጋለን። የቻናላችንን ስም እንሰጣለን። እኔ ለምሳሌ ዚዛ አፕ ብየዋለሁ። እዚህ ጋር እንደምታየው profile ያስመርጣችኋል። Profile መምረጥ ትችላላችሁ። ያው እኔ ዝም ብዬ ቀለል እንዲለኝ ብዬ ነው። Sorry, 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 sorry። እሺ፣ new channel ያው እንደምታዩት እዚህ ጋር ስም ትሰጣላችሁ። እሺ፣ ስም ሰጥቻለሁኝ። ከዛ ጋላሪ ውስጥ ገብቼ ፎቶ እመርጣለሁኝ ለ profile የሚሆን ፎቶ። Description ላይ የፈለጋችሁትን ከ100 ያላነሰ ቃላት መጻፍ ትችላላችሁ። ከዛ right የምትለዋን አንዴ ስትነኩት ቻናላችሁ private ይሁን public ይሁን ይላችኋል። Public ማለት ሰዎች search አድርገው ዚዝ አፕ ብሎ ሲገቡ ያመጣላችኋል ማለት ነው። ቴሌግራም private፣ እኔ ለጊዜው private አደርገዋለሁ። Private ማለት ደግሞ እናንተ link ካልጋበዛችሁት አይገባም ማለት ነው። So እኔ እንደዛ አድርጌ የፈለጋችሁትን ሰው ማስገባት ትችላላችሁ። ዚዝ አፕ ያው እንደምታው profile ኡን ተቀይሮ መጥቶልናል። እሺ፣ በቀጣይ ደግሞ ብዙ ስራዎችን ይዤ እመጣለሁ። ዛሬ ስለ ቴሌግራም ይህንን ያህል ብያችኋለሁ። እንግዲህ አዲስ ነው ይህ ቻናል፣ አዲስ ነው ገና ሰባት፣ ይሄን ብለቅ ስምንተኛ ቪዲዮ ነው ሊሆን የሚችለው ማለት ነው። እና subscribe በማድረግ ተባበሩኝ፣ share በማድረግ እንደዚሁ view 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 ያስፈልገኛል እና ብዙ ስራዎችን ለመስራት እንዲያነሳሳይ comment ላይ ጻፉልኝ። Like like ማድረጋችሁ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይመቻችሁ።